ውድ ተመልካቾቻችን፣ ሼክ አብዱልከሪም ስለ አሱና ቲቪ ደስ በሚል መልኩ የገጠሟትን ግጥም አዳምጠን ተመልሰናል። እንግዲህ ያኔ የገጠሟት ግጥም በጣም ደስ በሚል መልኩና እንደዚሁ ክሽን ያሉ ቃላቶች እንዳሉበት ያኔ ያስረዳል። አረበኛን የሚረዳ ይረዳዋል። ነገር ግን የማትረዱትም ራሱ ምስጥ ብላችሁ እንዳዳመጠችሁት ከወዲሁ የምገነዘበው ነገር ይሆናል። ምክንያቱም ቃላቶቹ በጣም ደስ የሚሉ ነበሩ። ፊሃ ረውነቁን ወጀማል፣ የራሳቸው የሆነ ይዘታቸው፣ አቀማመጣቸው ደስ የሚሉ አረበኞች ናቸው። እና እንግዲህ አጀሚይ ከሆነ፣ አረብ ካልሆነ ሰው፣ አረብይ ካልሆነ ሰው፣ ከአረብ ውጭ ካለ ሰው፣ በተለይም ከሀገራችን ላይ እንደዚህ አይነት ግጥሞችን የሚገጥም ሰው ሲወጣ በጣም ደስ ይላል። ከሼክ አብዱልከሪም ወደ ጥያቄ ስመለስ ወደ ቋንቋ እንድታዘነብልና ሙዕጀቦች እንድታይ ያደረገህ ነገር ምንድን ነው? እንደ መቼስ ነው የጀመርከው? ይሄ የዝንባሌህ መቼስ ነው የጀመረው?
አዎ፣ ማለትም አረብኛ ቋንቋ በጣም እወዳለሁ፣ በጣም ሲበዛ ማለት ነው። ማለት በቃላት ልገልጸው አልችልም፣ እንዴት ቋንቋውን ምን ያክል እንደምወደው ማለት ነው። እና ከቋንቋው ጋር እድሜ ልክ እያየሁት ምናምን እያጠናሁ መኖር ደስ ይለኛል። እና መጀመሪያ እንዴት ዝንባሌ ኖረ የሚለው መጀመሪያ ያው አላህ የፈጠረው ነገር ነው። ብዙ ሰው የራሱ ዝንባሌ አለው ወደ አንድ ነገር። ይሄ ደግሞ አላህ ያደረገ አልሐምዱሊላህ፣ ይሄ የአላህ ኒዕማ ነው። እና ያ አላህ ፈጠረልኝ ዝንባሌው። ከእንደገና ደግሞ ወደ አረበኛን ቋንቋ ማወቅህ፣ ቁርአን የወረደው በአረበኛ ቋንቋ ነው። ሐዲስም የረሱልም ንግግር የሰሃበቶችም ንግግር አረበኛ ነው። እና አረበኛን ቋንቋ ላይ መጠንከር ሸሪዓ ዲኖች የዲን ጉዳዮችን ለመረዳት እጅግ በጣም ያግዛል። ያንን በማሰብ ነው ይሄንን እንደ ድልድይ ነው። እንደ ድልድይ እስከሆነ ድረስ ይሄን ድልድዩን የመስራት ሁኔታ ነው። እና ያንን እዛ ጋር ያለው ነገር በበለጠና በቀላሉና በሰፊውና በተገቢው መልኩ ለመረዳት እያንዳንዱን ቃል ዋጋ ሰጥቶ እያንዳንዱ ቃል ከምን የመጣ ነው፣ እንዴት የመጣ ነው፣ ምን ተፈልጎበት ነው የሚለውን ለመረዳት ያው ቋንቋ አስፈላጊ ነው። ለዛ ካለኝ ፍቅር የተነሳ ነው።
መልካም፣ እንግዲህ ሼክ አብዱልከሪም፣ ያው እንዳየነው ሽዕሩ እናንተ ስትሉ በታች ጽሁፎች ይሄዱ ነበር። ትርጉሞቹን በተወሰነ መልኩ ለማየት ተችሏል። እንደው ጠቅለል አድርጋችሁ መልእክቱን እንደው ለአሱና የገጠማችሁት ግጥም ጠቅለል አድርጋችሁ ብትነግሩን መልእክቱን፣ አጠቃላይ መልእክቱን።
አዎ፣ መጀመሪያ አረበኛውን ግጥም ስገጥም መልእክቱን ለማስተላለፍ አንደኛ ሀበሻ ላይ ሲታይ አንዳንድ ሰዎች ሊኖሩ ይችላሉ፣ አረበኛውን የማይረዱ ማለት ነው። እና እነዛን ሰዎች ማየታቸው ስለማይቀር ሱና ቲቪ የሚከታተሉ ሰዎች በተወሰነ መልኩ አረበኛውን ግጥም ወደ አማርኛ ከእብኑ ሐበሺ ጋር በመሆን የቀየርንበት ሁኔታ አለ። እና ይሄ ሲቀየር ለምንድነው? ሰውን ቢያንስ ሀሳቡን የተወሰነ መልኩ ለማስረዳት ነው እንጂ አረበኛው ላይ የተጠቀምናቸው ህጎች አሉ፣ የተጠቀምኳቸው ህጎች አሉ። በሁሉም ቤቶች ማለት ይችላል ራሱን የቻለ ህጎች አሉት፣ በበላጋ ማለት ነው። በተለይ ሙሐሲናቶቹ አሉ። ያን ነገር ግጥሙን ያማረ የሚያደርጉ ነገሮች እያንዳንዱ ቤት አሉ። እና ያን ነገር ወደዚህ ስንተረጉመው ላይመጣልን ይችላል። ግን እዚህ ጋር የተረጎምኩበት ምክንያት በአማርኛ ለምንድን ነው? ቢያንስ የተወሰነ ሀሳቡን ምን ለማለት እንደተፈለገ ለማስረዳት ነው እንጂ ያው እኔ እንትኔ ችሎታዬም ያለው በበለጠ አረበኛው ላይ።
ናም፣ አረበኛ አኪድ ያኒ ምን ያክል ሰፊ የሆነች ቋንቋና በአገላለጽም ላይ ሆነ ያኒ የፈለግከውን ነገር መግለጽ ብትፈልግ ቃላቶች ሊያጥሩህ የማትችለው አይነት ቋንቋ ነው። ከዛ አንጻር እርግጥ እንዳልከው ወደ አማርኛ መገልበጡ በጣም ይከብዳል። በተለይም ደግሞ ሽዕሮች ላይ ምን አላቸው? ይሄ መሊአቱን ቢል ሙሐሲናት፣ ሙሐሲናቶች በዲዕዎች ይበዙበታል። ከግጥሞቹ መካከል ምሳሌ ሙሐሲናቶችን ግልጽ ከሚያደርጉልን መካከል ምን የሚለው አለ? ظهرت بنور العلم والرشد والهدى فزال ظلام الجهل والفسق والكفر የሚለው ጢባቅ አለበት። ጢባቅ ብሎ ማለት ምን ማለት ነው የሚለው ነው። እንደዚህ በአማርኛ እንዴት ያኒ ሙሐሲናቶቹ ቃላቶቹ እዚህ ጋር አጠቃቀሙ የአረበኛ ሙሐሲናቶቹ ምን ያክል ሰረጽ ያሉ እንደሆኑ እዚህ ጋር ብትገልጽልን፣ ሌሎች ቤቶችንም አንስተህ እንግዲህ ይሄ ለናሙና ያክል ለምሳሌ ያክል እንጂ ጅናስ አለበት፣ ያኔ ሌሎች ብዙ ሙሐሲናቶች አሉት።
ሁሉንም ሳይሆን እንዳጠቃላይ ማለት
ሁሉንም አንዳንድ አሁን ቃላቶች ማዋቀር ብቻ አይደለም ግጥም ሊያስብል የሚችለው፣ ወይም የመጨረሻው ቤት ብቻ አንድ አይነት ስለሆነም አይደለም፣ ቤት መምቻው አንድ አይነት ፊደል ስለሆነም አይደለም። እያንዳንዱ ፊደል ዋጋ አለው። እያንዳንዱ ሐረካ የሆነ ፊደል ዋጋ አለው። እያንዳንዱ ስኩን የሆነ ፊደል ዋጋ አለው። ሚዛን አለው ራሱ ማለት ነው። ይሄ በአረበኛ ግጥም ወደ 16 አይነት የግጥም አይነቶች አሉ። ይሄ ጠዊል ከሚባለው አብዛኛው ጊዜ አረቦች በአብዛኛው ግጥማቸው በዚህ ባህር ነው። ጠዊል ከሚባለው በጣም ረዥሙ የሚባለው ግጥም ነው እና አሁን እሳቸው እንደጠቀሱ መሐመድ ሰይድ ظهرت بنور العلم والرشد والهدى ሲል ኑር አለ፣ ዒልም፣ والرشد والهدى እነዚህ ቃላት ተጠቅሰዋል። አንደኛው ቤት። ሁለተኛው ቤት ደግሞ فزال ظلام፣ ظلام የሚለው ኑር የሚለው ጋር ተቃራኒ ነው። መጀመሪያ ከጠቀስኩት ጋር ظلام الجهل፣ ጀህል የሚለው ዒልም ጋር ተቃራኒ ነው። والفسق፣ ፊስቅ የሚለው ሩሽድ ጋር ተቃራኒ ነው። والكفر የሚለው ሁዳ ጋር ተቃራኒ ነው። እነዚህ እያንዳንዱ ቃላት ተቃራኒዎች አላቸው። ይሄ አሁን ሙሐሲናት አለው። እያንዳንዱ ቃል ተቃራኒ ስትጠቀም ይህም ጢባቅ ብለው ይገልጻል። ጢባቅ ማለት ንግግርን ከሚያሳምሩ አንዱ ነገር ነው። በሁለተኛ ደረጃ ሁለቱ አረፍተ ነገሮች ሙቃበላም አላቸው። ይሄ አረፍተ ነገር ይሄን ጋር ተቃራኒ የሆነበት ይሄን ሙቃበላ ትይዩ ያደርጋል። ሁለተኛ፣ ሶስተኛ ለፍ ወነሽር ሙረተብ የሚባል ነገር አንድ ላይ አምጥተህ ከእንደገና ደግሞ የሆነ ዘርዝረህ እያንዳንዱ በተራ የምታመጣበት ሁኔታ አለ። ስለዚህ እዚህ ውስጥ ቢያንስ ሶስት ሙሐሲናቶች አሉ። ሶስት ሙሐሲናቶች ስታመጣ የሚያሳምሩ ነገሮች ኢብዳዕ ተብሎ ይጠራል ማለት ነው። ሌሎችም ቤቶች አሉ።
እንደው ከነዚህ መካከል ለእናንተ በጣም በጣም የሚስባችሁ አንዳንድ ገጣሚያን አሉ። እኔ በጣም የምትመቸኝ ቤት እችኛዋ ቤት ናት ይላሉ። እንደው ከነዚህ ከግጥሞቹ በጣም ደስ የሚላችሁ የትኛው ነው?
መጀመሪያ አልሐምዱሊላህ ያው የራስ ስራ ለማድነቅ አይደለም፣ ደስተኛ ነኝ። አሁን በዚህ በሰራሁት ነገር ደስተኛ ነኝ። አላህንም አመሰግናለሁ። እና ያው አብዛኛው ደስ ይላል እና የትኛውን መምረጥ ራሱ ለእኔም አዳጋች ነው። ግን ያው ሁለቱ ቤቶች ደስ ይሉኛል። ከዚህ ውስጥ ለምሳሌ ሌሎችም ሁሉም ደስ ይለኛል፣ ግን ሁለቱ ለምሳሌ كجود وطود في الغزارة والقوى كورد وند في الرخاوة والنشر كودق وبرق في التصبب والضياء كثلج وموج في النقاوة والغمر። እና እነዚህ ሁለቱ ቤቶች በጣም
እንደው በአማርኛ ባጭሩ ነገር።
መጀመሪያ እዚህ ጋር አሁን كجود وطود ስትል ጅናስ የሚባል ነገር አለ። ጅናስ ተብሎ ይጠራል። ህጉ በዚህ ህግ ነው። كجود وطود ቃላቶቹ በአንድ ፊደል ብቻ ነው የሚለያዩት ሁለቱ። ከዛ في الرخاوة والنشر እዚህ ጋር في الغزارة والقوى ስትል አንዱን የመጀመሪያውን ለመጀመሪያው ሁለተኛውን ለሁለተኛው ትመልሳለህ። ከዛም በኋላ ሁለተኛው ቤት ላይ ደግሞ كورد وند እንደ ወርድ እንደ ነድ ብለህ في الرخاوة والنشر ይላል። ረኻዋን ለመጀመሪያው ትመልሳለህ፣ ነሽር የሚለውን ለሁለተኛው ትመልሳለህ። ሁለተኛውም ላይ እንደዚሁ كودق وبرق في التصبب والتصبب ለወድቅ ይመለሳል፣ والضياء ለበርቅ ይመለሳል። كثلج وموج في النقاوة ነቃዋ የሚለውን ለሰልጅ እንመልሳለን። ወርድ والغمر የሚለው ደግሞ ለዚህኛው እንመልሳለን። እዚህ ውስጥ ብዙ ሙሐሲናቶች አሉ። እዚህ ውስጥም ኢብዳዕ የሚባል ነገር አለ። ኢብዳዕ ማለት ልዩ የሆነ ነገር أبدع الرجل ሲባል በዲዕ የሆነ ነገር አመጣ፣ አስገራሚ እንደማለት ነው። ያው ስራውን ለመጥቀስ ያሉት እነዚህ ናቸው። ብዙ ሙሐሲናቶች አሉ በእያንዳንዱ ቤት ማለት ይቻላል።
በተለይ ያኔ ጅናስ የሚባሉት ሙሐሲናቶች ይበዙበታል እንዳየሁት። ያኔ مثلا ከነዛ قناة لها حد أحد من القنا مثلا قناة مثلا ቻናል ነው የፈለቅበት القناة أيضا ጦር ማለት ነው። أليس كذلك؟
አሁን ስለዚህ ቤት
ናም እና እንግዲህ ያኔ ጅናሶች ላይ ደግሞ እንግዲህ አጠቃቀም በአንድ ድንጋይ ሁለት ወፍ እንደሚባለው።
አዎ፣ አንድ ቃል አምጥተህ ለሁለት ትርጉም ስትጠቀመው በአንድ ድንጋይ ሁለት ወፍ እንደማለት ነው።
እንደዚህ ደግሞ ቃላቶችን የተከሸኑና ያማረ ያደርገዋል። በጣም ያማረ ይሆናል።
ጅናስ غير تام አለ እዚህ ጋር። አሁን ቀናት ማለት ያው ጣቢያ እንደማለት ነው እና በአረበኛ ደግሞ መጀመሪያ ቀናት ሲባል ጦር እንደማለት ነው።
የጦሩ መያዣ። እና እዚህ ግጥሙ ይላል ቀናቱን እቺ ቀናት ማለት ነው። ለሃ ሐዱን አሐዱ ሚነል ቀና፣ ከጦር ይበልጣል ስለቷ ነው የሚለው። ሁለቱ ቀናን አንድ ላይ የተጠቀምኩበት ሁኔታ አለ።
አንድን ቃል ለሁለት ትርጉም
ለሁለት ትርጉም በሁለት ቅድም እንዳልነው። ከዚያ ሊፈሊ ጁዩሽ ልጀህሊ ቱግኒ ሚነል መጅሪ፣ ያው ከሰራዊት የበለጠ ታብቃቃለች ጀህልን ለማስወገድ ነው። አሁን አብዛኛው አይተህ ከሆነ ጀህል በውጊያ ምናምን አይለቅም። ጀህል የሚለቀው በማስተማር ነውና ከዛ አንጻር ነው እና ትግኒ ሚነል
ሰራዊት ከሳሌ የሆነ ጦር ሰብቃህ ምናምን ሳይሆን የምታጠፋው
አስተምረህ ነው ጀህልን የምታጠፋው። ከዛ አንጻር ነውና ሌሎችም አሉ። ለምሳሌ አሁን ወመን ናለ የውመን ሚን ፉታቲ ፉራቲሃ፣ ከዛ የልጁ ሀዋሃ ፊ ሀዋሁ መደል ዑምሪ። ወመን ናለ የውመን ሚን ፉታቲ ፉራቲሃ፣ ፉታት ፉራት የመመሳሰል ሁኔታ አላቸው። ትንሽ ፉታት ማለት ትንሽ ማለት ነው። ፉራት ማለት ደግሞ ንጹህ ማለት ነው። ከንጹህ ትንሽ ወሰደ። እዚህ ጋር ምጅናስ አለ የመመሳሰል ፉራት ፉታት። ከዛ የልጁ ሀዋሃ የቲቪዋ ፍቅር ይቀራል። ሀዋ ማለት ፍቅር ማለት ፊ ሀዋሁ በልቡ፣ ሀዋ ማለት ደግሞ ልብ የሚል ትርጉም አለውና
አንድ ቃል ሆኖ
አንድ ቃል ሆኖ ለሁለት ትርጉም የተጠቀምበት አለ። ይሄም ቃል እንትኑ
ይሄ የሚያሳየው የአረብኛን ጥልቀት ነው። በነገራችን ላይ
ወደ አረበኛ አሁን ወደ አማርኛ ስናመጣው እነዚህ ነገሮች እነዚህ ነገሮች እንትን አይሉ ማለት እነዚህ ነገሮች በአማርኛው ግጥም ላይ የሉም።
የደከመ ነው።
ያው ግን ማለት መጀመሪያ ፍላጎቱ አረበኛ የገጠመ ስለሆነ።
በሚገባ
እንግዲህ ያው አሱናን አኪድ ያኔ እንደዚህ ደስ በሚሉ ቃላቶች ገልጸውታል። አላህ ያኔ አሁን እንደተገለጸችው ናት። ለባጢል እንደምንድናት ልክ እንደ ጦር ናት እንደገለጿት። ያኔ ይሄ ማለት ባጢልን የምታስወግድ ሐቅን በማስተላለፍ ላይ የምትለፋ የሆነች የምትጥር የሆነች የምታስብ ቃናት ናት፣
ቲቪ ናት ለማለት ተፈልጎ።
አሁን ሰባተኛው ቤት ላይ ያነሳሁት ነገር አለ። ወፊ ለይለቲ ለይላኢ ጅእቲ ሰኒየተን፣ ያበራሽ መጣሽ ድቅድቅ ባለ ሌሊት። ያው ጃህል ካለ ያው እንደ ጨለማ አይደለም የሚመሰለው ጃህል። ከዛ ፈስርቲ ለና ሆንሽ ለኛ ከሸምሲ ወልበድሪ ወልፈጅሪ።
አላህ ከሸምሲ ወልበድሪ ወልፈጅሪ፣ አላህ
እንደ ፀሐይ እንደ ጨረቃ እንደ ጎህ ሆነች እና ሶስቱንም በአንድ ላይ።
እንደ ጎህ ማሻአላህ። እንግዲህ የመጨረሻ እናድርገው ሼክ አብዱልከሪም፣ እንደው ስጦታ ይፈልጋል። በእርግጥ አንድ ሰው ሻዒር ለመሆን ከአላህ ዘንድ የሆነ ችሎታ ማለት ከአላህ ዘንድ የሚሰጠው ሁሉም ሰው ሻዒር ሊሆን አይችልም። ከዛ በተጨማሪ ግን የሚያስፈልጉ ነገራቶች ምንድን ናቸው? በተለይ ደግሞ በአረብኛ ቋንቋ በጣም ጎበዝ ሻዒር ለመሆን ምንድን ናቸው የሚያስፈልጉት ነገራቶች ብላችሁ ታስባላችሁ?
ያው መጀመሪያ ተሰጥኦ ይኖራል ይመስለኛል። ተሰጥኦ ካለ በኋላ ተሰጥኦ ብቻ መኖሩ ደግሞ ሰውየው ቢገጥም ገጣሚ ነው ለማለት ያስቸግራል። ተሰጥኦ ቢኖር ብዙ መሟላት ያለባቸው ነገሮች አሉ። ለምሳሌ አሁን አረበኛው ቋንቋ ናሁ መኖር አለበት። ናሁ ከሌለ ሊሰብረው ይችላል። ቋንቋ ሰብሮ አረበኛ ግጥም ነው ማለት አይቻልም። አንድ ማለት ነው። ሁለተኛው ሶርፉ መማር አለበት። ሶርፍ ካልተማረ አሁንም አረበኛው እንዴት ብሎ ሊያመጣው ይችላል የሚለው ነገር አለ። ሁለተኛ ቋንቋውን ራሱ ማወቅ አለበት። ያለበለዚያ ቋንቋውን ካላወቀ ምን አይነት ቃላቶችን ነው መጠቀም ያለበት? አሁን ቃላቶችን ራሱ እያየህ ነው እኮ፣ እቺ እዚህ ጋር ትግባ፣ እቺ እዚህ ጋር የትኛው ነው የሚያሳምርልህ? ስለዚህ ቋንቋውን ማወቅ አለበት። ቋንቋውን ካላወቀ አሁንም በትንሽ ትንሽ በሆነች አረበኛዎች እነዛ መደጋገም ነው የሚሆነው። ያችን መደጋገም ከሆነ ያን ያክል ግጥሙ ከፍ ላይል ይችላል። ቋንቋውን ማወቁ አስፈላጊ ነው። ሌላ በላጋ የሚባል አለ። ዒልም አልበያን፣ ዒልም አልበዲዕ፣ ዒልም አልመዓኒ፣ ላሲየማ ዒልም አልመዓኒ ከሚባሉት ይሄ በበላጋ ውስጥ የሚገኝ ነው። እሱ መማር አለበት። ለምንድን ነው አንድን ነገር የሚጠቅሰው? ለምንድን ነው የማይጠቅሰው? ለምንድን ነው ነኪራ የሚያደርገው? ለምንድን ነው ማሪፋ የሚያደርገው? ለምንድን ነው ይህችን ቃል ያስቀደማት? ለምንድን ነው ወደ ኋላ ያመጣት? እነዚህ ነገሮች አሉ። ለምንድን ነው ዶሚር ያደረገው? ለምን ዓለም አላደረገም? እስመ ለዓለም ለምን አላደረገም? ለምን እስመ ኢሻራ አደረገ? ለምን እስመ መውሱል ተጠቀመ? ለምን ያንዳንዱን ነገር ለምን ለምን እያለ ተጠያቂ የሚሆንበት ሁኔታ አለ።
ለምን ለምን
ይሄ ዒልመል መዓኒ ይባላል። ዋና የበላጋ ክፍል ነው።
ቀጥሎ ደግሞ ዒልመል በያን ስትመጣ ንግግርን ከፍ ያደርገዋል። እስቲዓራ ትጠቀማለህ። ተሽቢህ ሲባል አንድ ነገር ከአንድ ነገር ማመሳሰል። ለምሳሌ እዚህ ጋር አሁን فصرت لنا كالشمس والبدر والفجر እሷን ከጨረቃ ጋር የማስመሰል ሁኔታ፣ ከፀሐይ ጋር የማስመሰል ሁኔታ አለ። ይሄ ዒልመል በያን ላይ ስትማር ዒልመል በያን ንግግርን ከፍ ያደርገዋል። አንዳንድ ጊዜ በዒልመል በያን በጣም ንግግሩ ከፍ ሲል በቃ ይሄ ማለት አይቻልም እስከሚባል ድረስ ማለት ነው። በጣም ከፍ ይላል። ከዚህ ደግሞ አልፈን ወደ በዲያ ስንመጣ ቃላቶችን ያንን ንግግሩን የገነባውን ንግግር በበያንና በመዓኒ የሚያሳምርበት ክፍል አለ። ያ ማወቅ አለበት። ከዚህ አልፎ ደግሞ አረብኛን ግጥሞቻቸውን ራሱ ማወቅ አለበት። ያለበለዚያ እሱ ቋንቋውን ሊተረጉመው ይችላል። የራሱን ቋንቋ ማለት የራሱን ቋንቋ ቢተረጉም እነሱ ላይረዱት ይችላሉ። አሁን ግራ ገባኝ የሚለውን ቃል ወደ አረበኛ ብታመጣው ቃሉን በቃል ብተረጉመው እና እነሱ አይረዱም። እና ቋንቋውን እንዴት ነው የሚጠቀሙት የሚለው ቋንቋቸውን ማጥናት፣ ግጥማቸውን ማጥናት ያስፈልጋል።
የሆነ ሽማል ደኸለ ምንም
እንደዛ አሁን ለምሳሌ አሁን ጾሜን አንድ ሰው ጾም ፈታው ካለ አሁን ወደ አረበኛ ስታመጣ ሌላ ነገር ነው። ምንድን ነው ለማለት የፈለግከው ነው የሚሉት ማለት ነው። ቋንቋ መተርጎም ይባላል። እነሱ የማይጠቀሟቸው ለምሳሌ እኛ አሁን አንድ ነገር ከአንድ ነገር ጋር እናመሳስላለን። እነሱ ይሄን ነገር ከዚህ ጋር ያመሳስላሉ ወይስ አያመሳስሉ? በአረበኛ ቋንቋ አለ ወይ? ላይኖር ይችላል። እሱ ያንን ቢያተር እንትን ቢል ቋንቋው በቃላቱ በአረበኛ ይዋቀር እንጂ ሌላ አጀሚ ነው ማለት ነው ቋንቋው። እና በዛ ላይ ደግሞ ባህሮቹ ማወቅ አለበት፣ መውዙኖች። እነዚህ ባህሮቹን ካላወቀ አሁንም የመጨረሻው በይት አንድ አይነት ፊደል ስለሆነ ምናምን አይደለም፣ ብቻ መንገዱ ረዥም ነው።
ምጣኔ
መንገዱ ረዥም ነው። ያው ከተለፋ ይደረሳል።
አመጣጡን የአረቦች አነጋገር ሲያቁን አመጣጡን ተራኪባቸውን በደንብ መረዳትና ጥላ ማድረግ አለበት ማለት ነው። ከነዚህ እውቀቶችን ከመሰብሰቡን ባሻገር ማለት ነው ከነገራችን የሚያስረዳው።
መልካም እንግዲህ ተመልካቾቻችን ያው ከሰዓት አንጻር ሰፋ ብናደርገው ደስ ይለን ነበረ። ነገር ግን ሰዓት ስለሚገድበን ነው። ኢንሻአላህ በሌላ ጊዜ ደግሞ ሼክ አብዱልከሪምን እንግዳ አድርገን ጋብዛቸውና ሰፋ ያለ ደግሞ ሌላ ርዕስ አንስተን ደግሞ የምንወያይ የምንጨዋወት ነው የሚሆነው። በዚህ አጋጣሚ ግን ወደ ተመልካቾቻችን አሁን በቅርቡ ከአረብኛ አድማስ የሚል ደርስ ይዘውላችሁ ይቀርባሉ። በአረብኛ ደግሞ ሚን አፋቂ አሉገት አልዓረቢያ፣ በአማርኛ ከአረብኛ አድማስ የተሰኘ በጣም ደስ የሚል ደርስ ይዘውልን በአሱና ቲቪ ብቻ ይቀርባሉ። ስለዚህ አረብኛችሁን ለማሳደግ አረብኛ እውቀታችሁን ከፍ ለማድረግ የምትፈልጉ ሙስሊሞች በሙሉ፣ ሙስሊም ያልሆነም ሰው አረብኛን ማወቅ ያለበት ከሆነ በደንብ ይተነትናሉ ብለን እናስባለን። እንግዲህ ሼክ አብዱልከሪም እንደው ከአረብኛ አድማስ የሚለውን ከነሱ ምን አይነት ትምህርቶችን እንጠብቅ? ገና ያው ከመግባታችን በፊት ስለ ደርሱ ትንሽ አጠር ያለ እንትን
ያው ዋናው ሀደፍ ምንድን ነው? አረብኛ ቋንቋ ቁርአን የወረደበት ነው። ቁርአን የወረደበት ማለት አኪድ ትልቅ ክብር አለው ማለት ነው። ለዚህ የተመረጠች ናች ቋንቋ። የረሱል ንግግር፣ የረሱል የኻተም የመጨረሻው ነቢይ ቋንቋቸው አረብኛ ነው። በዛ ላይ የጀነት ሰዎች ቋንቋቸው አረበኛ ነው። ስለዚህ ትልቅ ሸእን አለው እና ምንድን ነው ይሄ እኔ ምንድን ነው እዚህ ጋር ማስተላለፍ ፈልገው ምን ቢሆን ነው ይሄ ቋንቋ ምን ቢኖረው ነው ውስጡ ስፋቱ ምን ያክል ነው? ጠልቅ ነው። እንደውም ምንድን ነው የሚሉት ላ ዩሒጡ ቢሉገት ልዓረብየቲ ኢላ መን ካነ ነቢያን።
አላህ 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 ነቢይ እንጂ
ነቢይ እንጂ ሙሉ በሙሉ አረበኛን ማወቅ አይችልም ከነቢይ ውጭ ነው የሚሉት። አዎ እንደዛ እኮ ነው። ምክንያቱም እዚሁ አንድ የሆነ ይሄን ለማብራራት ያክል ሙስሊሞች መጀመሪያ ሰለፎች ጊዜ ነው ለመጀመሪያ ጊዜ ሙዕጀም ወይም dictionary ቃላቶችን መሰብሰብ የተጀመረው በሰለፎች ጊዜ ማለት ነው። ኸሊል የሚባሉት ዓሊም የሲበወይ ሸይኽ ማለት ነው። መጀመሪያ dictionary ቃላቶችን የሰበሰቡበት ቋንቋውን አጠቃላይ ማለት ነው። ማለት የቻሉትን ሰበሰቡ። ከዛም እንዴት አድርገው ተርቲብ ማድረግ እንዳለባቸው ያኔ አሰቡ። ያኔ የመጀመሪያው dictionary ነዋ። የመጀመሪያው ሙዕጀም ስለሆነ እንዴት አድርገህ ነው dictionary እኮ alphabet አለ alphabetical የተቀመጠ ነውና እሳቸው በምን ተርቲብ ላደርገዋል እና በፊደሎች መውጫ ተርቲብ አደረጉት። እና የሚጀምረው ስሙ ኪታቡል አይን ይባላል። በአይን በሚጀምሩ ከዚህ ጋር ከሐልቅ ጀምረው ወደዚህ የመጡበት ሁኔታ አለ።
ከጉሮሮ
ያ እሳቸው የደረሱበት ነው። ከዚያ በኋላ ሌሎች እነ ጀምሃራ የሚባሉ ሙዕጀሞች መጡ። ከዛም በኋላ እነ ተህዚብ የሚባል የነ አዝሀሪ ሙዕጀሞች መጡ። ከዛ ታጁ ሉጋ የሚባለው ሲሓህ አልዓረቢ ሲሓ የሚባለው ደስ የሚለው ሙዕጀም መጣ። ምን ይላሉ? አሲሓሁ በይነ አልመዓጅም ከሰሒሕ አልቡኻሪ በይነ ኩቱብ አልሐዲስ ነው። እና ልክ ሰሒሕ አልቡኻሪ የሚባለው ወይም ሰሒሕ ሙስሊም የሚባለው
ከሌሎች
ከሐዲሶች ከሐዲስ ኪታቦች ሰሒህ ተደርገው መጀመሪያ ቅድሚያ የሚሰጣቸው ከሆነ ከሙዕጀሞች ደግሞ ቅድሚያ የሚሰጠው ተብሎ የጀውሃሪ የዛሬ 1000 ዓመት 1040 ዓመት አካባቢ የሞቱ ናቸው። የዛሬ 1000 ዓመት ወደ 40,000 ቃል ነበር የሰበሰቡት። እየዞሩ በየቦታው በየገጠሩ አረቦችን እያወሩ ምንድነው ይሄ ቃል እያፈዙ ማለት ነው። ያንን 40,000 ቃል ያዘጋጁበት ሁኔታ አለ። እነሱም የራሳቸውን አዲስ የቃላት ተርቲብ ያመጡበት ሁኔታ አለ። እነሱ እንደውም መጀመሪያ በመጨረሻው ፊደል ነው ማየት። አሁን እኛ dictionary ስንገልጥ የመጀመሪያውን፣ ሁለተኛውን፣ ሶስተኛውን እያየን ነው አይደል እንዴ የምንፈልገው። እነሱ ግን ከመጨረሻው ነው ያደረጉት። እና አሁን رجل የሚለውን ማወቅ ከፈለክ መጀመሪያ ላም ጋር ላም ባቡል ላም ትገባለህ። ከዛም በኋላ የመጀመሪያው ትመጣለህ፣ ከዛ ሁለተኛው ትመጣለህ። በዚህ dictionary ሁሉም ተገረመ፣ ዓለም አስደነቀ በሰዓቱ። ከዚያም በኋላ ሙስሊሞች በየሀገሩ ሁሉም የሚጠቀሙት ከዛ በፊት ከነበሩ dictionary ዎች ቀላል አጠቃቀሙ የቀለለ ከዚህ አሁን ከኪታቡ ከኸሊል ኪታብም ሆነ ከጀምሃራ ከተህዚብ እነዚህ አሁን ተህዚብ ውስጥ ሙዕጀም ነው። አንድ ቃል ለመፈለግ በጣም ያደክማል እንትኑን ካለው ሰውየውና እነሱ ደግሞ ያን አሻሽለው ለመጀመሪያ ጊዜ አፈክረው ይሄን አመጡ። ተቀባይነት
ያው የመጨረሻ ፊደል ቢሆን የሚጀምረው
አዎ የተሻለ ሆኖ መጣ። 40,000 ቃል አለው። ከዛ በኋላ ሳሂብ አልቃሙስ መጣ እና ፌሩዝ አባዲ ከዛ 2000 ምንድን ነው የሚሉት? هذا صريح ألفي قلمس፣ ይሄ ሙዕጀም ቃሙስ የሚባለው የ2000 ኪታብ ንጥር ነው ይላሉ። 2000 ኪታብ አይተው ማለት ነው። የዛሬ 800 900 ዓመት በፊት ማለት ነው። ሙስሊሞች ምን ነበሩ የሚለውን ስታይ የት እንደደረሱ ያሳያል። ወደ 60,000 ቃላቶችን የሰበሰቡበት ሁኔታ አለ። ኢብኑ መንዙር መጡ፣ ሊሳኑል አረብ ወደ 80,000 ቃላቶችን ደግሞ ሰበሰቡ። ይሄ ማለት ምን ያሳያል? ፌሩዝ አባድ የደረሱት እንግዲህ እዛ ቃሙስ ላይ ነው። 60,000 እንደ ትልቁ ከዛ 40,000 ግን አሁን መጀመሪያ ተነስተናል። ሙሉ በሙሉ ሊያውቅ የሚችለው ቋንቋው ነብይ ነው ብለናል። ከዛ የሚያበዛ ይመጣል። ሊሳኑል አረብ 80,000 መጣ። ከዚያ ደግሞ እንግዲህ 80,000 ሲባል እንዴት አልቋል እንዳትል ደግሞ አላለቀም።
አላህ ባህሩ ሰፊ ነው።
አዎ ሰፊ ነው። ከዚያ በኋላ ታጁል አሩስ የሚባል ኪታብ መጣ ሸርሕ አልቃሙስ። እንደውም ቃሙስ እኮ ስሙ አልቃሙስ አልሙሒጥ ፊማ ዘሀበ ሚን ሉገት አልዓረቢ አሸማጢጥ ነው ስሙ። በጣም ርቀው የሄዱ ቃላቶች ሳይቀር ነው ማድነው ብለው ነው እዚህ ኪታብ ላይ ያለው። በጣም ርቀው ሰው ራሱ ጥቅም ላይ አሁን ላይ በሰዓቱ ሰው የማይጠቀማቸው ሊኖሩ ይችላል። ድሮ ይቀሩ እነዛን ቃላቶች ራሱ አድኜ ያመጣሁበት 2000 ኪታብ አጥንቼ ያመጣሁበት ነው ብለው ነበረ።
2000 ኪታቦች ዋቢ አድርገዋል።
አዎ 2000 ኪታቦች ማለት ነው። ምን ያክል ይሄ እንግዲህ በቋንቋ ብቻ የሰሩት ነው።
እነዚህ የቋንቋ መደምደሚያ የቋንቋ ምሁራኖች መደምደሚያ የሆኑት ሙርተዳ ዘቢዲ ስንት ሙጀለድ አድርገው ሸርህ አድርገው
ወደ 40 ጁዝእ ነው
ታጁል አሩስ ማለት።
አዎ ታጁል አሩስ በጣም ሰፊ ነው። ወደ 40 ጁዝእ ነው።
40 ጁዝ ማለት 40 ቅጽ ማለት ነው።
40 book ማለት ነው።
40 book።
አዎ አንዱ book ቢያንስ 300 400 ገጽ ነው። ወደ 40 ማለት ነው።
አረበኛ ምን ያክል ሰፊ መሆኖችን ያስረዳል። ለምሳሌ
አንዳንድ ጊዜ ሲያትሙት በ20 book ያትሙታል። ግን 20 book ለምሳሌ 700 ገጽ ይሆናል። አንዱ book ብቻ ማለት ነው። ለሁለት ጁዝ አልአወል አለው ጁዝ አታኒ አለው። እና በጣም ይሄ መጡና የቃሙስን ምን አደረጉት ማለት ነው፣ ሸርህ አደረጉት። ያንን 60 ሺውን ቃል ሸርህ አደረጉት። ለእያንዳንዱ ቃል ደግሞ የሚገርመው ማስረጃ ያመጣሉ ከአረቦች ግጥም ማለት ነው። እና ከዚያ ካመጡ በኋላ ምን ያደርጋሉ? 60 ሺውን ከሸረሁ በኋላ ሌላ 60 ሺህ ደግሞ ጨመሩ ማለት ነውና ታጁል አሩስ ወደ 120 ሺህ የሚጠጉ ቃላቶች ነበሩት። ይሄ እንግዲህ ከዛሬ ኮምፒውተር ሳይኖር 14 ዓመት ነው የፈጀባቸው ኪታቡን ለመጻፍ። በ14 ዓመት እንደጨረሱት ትልቅ ድግስ ነበረ። በሰዓቱ የነበረውን መሪ ጠርተው ነበረ። ትልቅ ድግስ የደገሱ ትልቁ ሙዕጀም ዱንያ ላይ ተብሎ የሚታሰብ ነበረና 120 ሺህ ቃል ከነሸርሁ ከነ ማብራሪያው ከነ ማስረጃው እኮ ነውና 14 ዓመት ነበረ የወሰደው እና ይሄን ያክል ነው።
ስንት ዓመት ፈጀባቸው ይሄን ለማለት?
አረብኛ በጣም ከድመዋታል።
እንግዲህ ውድ ተመልካቾቻችን ከሼክ አብዱል ከሪም ጋር የነበረን ቆይታ ይህንን ይመስል ነበረ። ሰፋ ያለ ትንታኔ ቢኖረን ደስ ይለን ነበረ ሁላችንም። ነገር ግን ከሰዓት አንጻር እዚህ ይገድበናል።
በቅርቡ ከአረብኛ አድማስ የተሰኘ ፕሮግራም ይዘውላችሁ ይመጣሉ። ሼክ አብዱልከሪም በጣም ሁላችሁም ቋንቋቸውን ወይም ደግሞ የአረብኛ በሚያስተምሩበት ሰዓት በደንብ አድርጋችሁ እንድትከታተሏቸው እንጋብዛለን። እንግዲህ ሼክ አብዱልከሪም እኛ ጋር ስለነበራችሁ የዛሬ የኸሚስ እንግዳ በአዲስ መልክ በዚህ መልኩ በሸበረቀ መልኩ ተገኝተን ለተመልካቾቻችን ፕሮግራም ያስተላለፍን እናንተም ደግሞ እንግዳ ሆናችሁ ስለመጣችሁ በእጅጉ እናመሰግናችኋለን። በቅርቡም ደግሞ በአሱና ቲቪ ከአረብኛ አድማስ የሚለው ፕሮግራም እንደሚጀምር አውቃለሁ።
ኢንሻአላህ በሌላ ጊዜ ኢንሻአላህ እንግዲህ ከእናንተ ዲዋኑ አብዱልከሪም የሚል ኢንሻአላህ እንጠብቃለን። ጅማሬው እንዳማረ ሁሉ ፍጻሜውን አላህ ያሳምረው። ሁላችንም ደግሞ እንግዲህ በአረበኛ የምንጠቀም አላህ ያድርገን። በዱዓ አድርጉልን።
بسم الله والحمد لله والصلاة والسلام على رسول
صلى الله عليه وسلم.
اللهم حسن ختامنا يا أرحم الراحمين. اللهم حسن أحوالنا ونياتنا وأعمالنا وأحوالنا يا ذا الجلال والإكرام. اللهم انفعنا بشهر رمضان يا أرحم الراحمين، واغفر ذنوبنا يا الله بجاه سيد المرسلين. آمين. وسلام على المرسلين والحمد لله رب العالمين.
اللهم
على
እንኳን ደህና መጡ። ሰላም፣ ፍቅር፣ ደስታና ምቾት ለሁላችንም ይሁን። ቀስተ ደመና አረቢያን መጅሊስ በስፖንጅና ፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር ሲለግስ የቆየው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን እንካችሁ ይላል። የአረቢያን መጅሊሳችን ከእጅ ንክኪ ነፃ በሆነ ማሽን ቅርጽ የወጣላቸው ከመሆኑም በላይ በፈለጉት ትዕዛዝ በአጭር ጊዜ በምርጫው ልክ ማድረሳችን ደግሞ ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ውበት፣ ምቾት፣ ጥራትና አይነት ከቀስተ ደመና አረቢያን መጅሊስ። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤቴል ቢጫ ፎቅ አካባቢ ያገኛሉ። ስልክ 0930 917676፣ 0945 51 32 46። ቀስተ ደመና አረቢያን መጅሊስ።
ነጀብ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ውድ ተመልካቾቻችን ከኸሚስ እንግዳ በኋላ ተመልሰን ተገናኝተናል። እንግዲህ የኸሚስ እንግዳችን በጣም ደስ የሚል ነበረ። ኡስታዝ መሐመድ ሰዒድ ከሼክ አብዱልከሪም ጋር የነበረን ቆይታ በጣም እንደተዋበ ተስፋ ለተመልካቾቻችን።
ኢንሻአላህ በጣም የሚያምርና በሚገርም ሁኔታ ነው ያሳለፍነው። እንግዲህ ተመልካቾቻችን በጣም እንደሚደሰቱበት ተስፋ እናደርጋለን።
ለአረብኛ ያላቸው ጉጉትም ይጨምራል ኢንሻአላህ።
አኪድ እንግዲህ አረበኛ ምንድን ነው የሚለውን ያስገነዘቡን ይመስለናል። እንግዲህ ከአሁኑ ጀምረን አረበኛ ላይ focus ማድረግ መቻል አለብን። ልጆቻችንንም አረበኛ እያፈዙ አረበኛን እንዲያውቁ ከወዲሁ ያው ተግቶ መስራት እንደሚያስፈልግ የተገነዘብንበት አጋጣሚ ነው።
አዎ፣ በተለይ ደግሞ ወደ ውጭ ሀገር ስትሄዱ፣ ወደ ውጭ ሀገራት በምትንቀሳቀሱበት ሰዓት ኢትዮጵያውያን ጎልተው ይታያሉ። በዚህ እንደውም አንዳንድ አረቦች እንዴት፣ በዚህ አጋጣሚ ሼክ አብዱላህ አልዓብደሪ ረሒመሁላሁ ረሕመተን ዋሲዓ እሳቸው ሀበሻዊ ሆነው ነገር ግን በጣም በርካታ አረብ ዓሊሞችን አፍርተዋል። ከእሳቸው ተኮትኩተው ያደጉ ነው ማለት ነው። ስለዚህ ይቺ ሀበሻ የምትባለው ሀገር እንደ ነቢዩ ዓለይሂ ሰላቱ ወሰላም እንደጠቀሷት እንግዲህ በጣም የእውነት ሀገር ብለዋታል አይደለም?
ለዚህ እኮ ነው ሀበሻም ላይ ሆኖ አንዳንድ ኪታቦቻቸው ስታይ ያኔ ተራኪባቸው፣ አገላለጻቸው፣ አመጣጡ ልክ ያኔ የአጀሚ የሆነ ሰው የጻፈው አይመስልም። ኪታባቸውን ስታይ ራሱ ብዙዎቹ መሻይኾች እነ ሼኽ ጀማሉዲን አልአኒ፣ እነ ሼኽ መሐመድ ታጁዲን አገላለጹ፣ እነ ሼኽ ጫሊ የኡደባዎች እንደውም ያኔ ማንኛውም አረብ ራሱ የጻፈው ሳይሆን የሚመስለው ኡደባዎች የሚባላሉ የአገላለጽ ሙስታው ከፍ ባለ መልኩ መግለጽ የሚችሉ የነዛ የሚመስል መልኩ ነው የሚገልጹት። እንግዲህ ምን ያክል አረበኛ ላይ እንደለፉ፣ ይህም ደግሞ ቁርአንን ሐዲስን ለመረዳት ምን ያክል እንደለፉ እንደጣሩ ያስረዳናል።
ናም፣ አሁን አሁን ለምሳሌ አንድ ኪታብ አገኘው በዚህ አጋጣሚ፣ የሆነ dictionary ሆኖ አማርኛ፣ እንግሊዝኛ፣ አረብኛ ያካተተ፣ ሶስት ቋንቋ ያካተተ ነው እና ወደ ተመልካቾቻችን እዚህም እንዲረዱ ትፈልጋለሁኝ። አንዲት ቃል እንግዲህ ኢስተዋ የምትለውን ቃል እንደምታውቋት 15 የሚደርሱ ትርጉሞች አሉ። እዛ dictionary ላይ ግን አንድ ብቻ ትርጉም ሰጥቷት ሲያልፍ በጣም ገረመኝ። ማለት እቺ ማንም ሰው የሚያውቃት እንኳ ኢስተዋ የምትለውን ቃል አንዲት ትርጉም ሰጥቶ ማለፍ ማለት ምን ማለት ነው? በጣም አስቸጋሪ ነው እና ኢንሻአላህ እንደዚህ አይነት በሀበሻ ያሉ ኢትዮጵያውያን ገጣሚዎች፣ ኢትዮጵያውያን አሊሞች እየፈራ ያለበት ነው። መርከዛችንን ኢንሻአላህ አላህ ደግሞ መርከዛችንን ሙባረካ አላህ አድርግልን። እንግዲህ ውድ ተመልካቾቻችን እንደዚህ እንደዛ እያለን አሁን ደግሞ ወደ ቀጣይ ፕሮግራማችን እናልፋለን። ቀጣይ ፕሮግራማችን የሚሆነው የመስጅድ ቅኝት ፕሮግራማችን ነው። በዛሬው የመስጅድ ቅኝት ፕሮግራም አንድ በጣም ታዋቂ የሆነ ዓለም አቀፍ የሆነ መስጂድ እንቃኛለን። ይህን መስጂድ ማን ነው የሚለውን እንግዲህ ባልደረባችን ሐናን ሻፊ አጠናቅረዋለች። እሱን ተከታትለን እንመለሳለን። አሁን በቀጥታ ወደ መስጂድ ቅኝት ፕሮግራማችን እናልፋለን። ፕሮግራማችን እንደቀጠለ ነው። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን።
ነቱ ስሙን የከተበው በየበሩ ሳንቃ፣ በስሙ ያጠፋው እጅግ የሳት ላንቃ፣ በስሙ ያዳነው የስንቱን ሰው ጫንቃ፣ የጀሃነም እሳት እንዲያይለመጥጠው። ሰማይ ሰማይ ስሙን የከተበው ሰማይ በየበሩ፣ ጀነት በየጉልቱ ባለው በድንበሩ፣ በሸሃዲያው ዕቃ በራቀው ኸበሩ፣ በጦር በጋሻቸው ገርሞ ማጥበርበሩ፣ በኑር መከዳቸው አላህ በመረጠው፣ በሱለይማን ኻተም ስሙን የረቀመው፣ የዮሱፍን ቀሚሱ በሱ ቀመቀመው፣ ሕዝቡን ተያለበት ስሙ ያለቀመው፣ ስሙ በመጦረድ ጥፊ ጠረቀመው፣ ኢብሊስን ተሐድራ ጀሒም አፈረጠው። اللهم صل بكمالك وكمالي صلاة تحبها له وترضى. ስሙን የከተበው በአህሉላህ ደረት፣ ጀነት በያቁቷ በሉሏ በዱረት፣ ስሙን የከተበው በሙንተሃ ሲድረት፣ ስሙን ለሰዓዳ ያረገው መሰረት፣ ስሙን በስንቱ ሆድ በሲሩ አስደፈጠው። የስሙ መክተቢያው ተቆጥሮ ማያልቀው፣ መላይካ ሰው ቆጥሮት ምላሱ ማይዘልቀው፣ ለካ ረቡል ጀሊል ለጉር ነው ሲኸልቀው፣ መናጢል ሊስዲያው መደዱን ሊያፈልቀው፣ ስንቱ እሱን በማየት ተስንቱ ሊያበልጠው። ፊት የተበከረው በኻሊቅ መደበር፣ ዘልቆ በተክዊን ሰማይ ላይ ዘልቆ ተገይብ በር፣ የሙሐመድ ኑር ነው ሂላል ሆኖ ጀንበር፣ ነግሶ ንግስትናው ኩልኩላቶ ድንበር፣ አንድ የለም ኋላው የተፈነጠጠ። اللهم صل تجب لنا القبول والرضا. محمد خير منزول بساحته كهف الأرامل والأيتام والغرباء. أغر أرسله الرحمن مرحمة للخلق بالحق يهدي العجم والعربا. ملاذ كل صريخ ما صدمت به خطبا فكل ولا استعطيته فأبى. يبقى لو تنبي الغمام إذا استمطرتها مطرا، وابن العواتك تندي كفه ذهبا. وتسلب الشمس ثوب النور آفلة، ونور أحمد يشق الترب واشتهبا. أغر الورى أصلا وفعلا ومنشأ، وأعلى وأسمى في الفخار وأحسب. وأحسن خلق الله خلقا وخلقة، وأطولهم في الجود باعا وأرحبا. وأكرم بيت من لؤي بن غالب، ومن غيرهم وابن الأطايب أطيب.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኸሚስን በሱና የመስጂድ ቅኝት ፕሮግራም ታዳሚያን፣ እነሆ በዛሬው ፕሮግራማችን አንድ መስጂድን ልናስቃኛችሁ ወደናል። አብራችሁን ቆዩ። በጣም ቀደምትና ብዙ ዘመናቶችን ካስቆጠሩ ከተሞች መካከል ግንባር ቀደም ተደርጋ የምትወሳው የቁድስ ከተማ ነች። ቁድስ እንደ ነዋሪዎቿ የቋንቋ ሁኔታ ቀደምት ጀምሮ በተለያዩ ስያሜዎች ትጠራ ነበር። ከነዚህም ስሞች መካከል ከነአናውያን የሚባሉት በቋንቋቸው ኦርሰሊም ብለው ይጠሯት ነበር። ትርጉሙም መዲነቱ ሰላም ወይም የሰላም ከተማ ማለት ነው። በእርግጥም የሰላም ሀገር ነበረች። ኢብራኒያዎች ከዚሁ ስም ይዘው በቋንቋቸው የሩሻሊም ወይም ኢየሩሳሌም በማለት ይጠሯታል። ትርጉሙም አልበይቱል ሙቀደስ ወይም የተቀደሰ የጠራ ብሩህ ቤት ማለት ነው። ቁድስን የመሰረተው ወይም መጀመሪያ የገነባው ማን ነው በሚለው ጥያቄ ላይ የዑለማዎች የሀሳብ ልዩነት አለ። ከፊሎቹ ነቢዩላህ አደም አለይሂ ሰላም ናቸው ሲሉ፣ ከፊሎቹ ዑለሞች ደግሞ መላኢካዎች ናቸው የገነቡት ሲሉ አስቀምጠውታል። አመዛኙ ንግግር በቡኻሪ ሐዲስ ላይ እንደተወሳው በይቱል ሐራምን ነቢዩላህ አደም አለይሂ ሰላም ከገነቡ ከ40 ዓመታት በኋላ የዓለም ሁለተኛ መስጂድ የሆነውን በይቱል መቅዲስን ገንብተውታል። እንደዚሁ እያለ በአንዳንድ ነቢያቶች ግዛት ውስጥ ሆኖ ሲወርድ ሲወራረድ ቆይቷል። ከፊሎቹ የግንባታ እድሳት አድርገውለታል። ከነዛ ነቢያቶች መካከል የነቢዩላህ ዳውድ ልጅ የሆኑት ነቢዩላህ ሱለይማን አለይሂ ሰላም ናቸው። ከተማይቱ መዲነቱ ዳውድ በመባል ትጠራ ነበር። እንደዚሁም ነቢዩላህ ኢብራሂም አለይሂ ሰላም በይቱል ሐራምን እንዳደሱት ሁሉ በይቱል መቅዲስንም አድሰዋታል። ቤቱል መቅዲስ መስጂድ አልአቅሷ በመባል ይጠራል። መስጂድ አልአቅሷ በመባል የተጠራበት ምክንያት ከቤቱል ሐራም ርቆ ስለሚገኝ እንደሆነ የኢስላም ምሁራኖች ይገልጻሉ። መስጂዱል አቅሷ የሙስሊሞች ልቦና ዘንድ ትልቅ ቦታ ያለውና መሰረት ያለው ታሪክ የመዘገበው መስጂድ ነው። በተከበረው ሸሪዓችን እንደመጣው መስጂድ አልአቅሷ ላይ የሚሰግድ ሰው እስከ 500 ድረስ አጅሩ ይባዛለታል። ይሄ ከትሩፋቶቹ መካከል አንዱ ሲሆን በቁርአን እንደተገለጸው መስጂዱ ብቻ ሳይሆን አካባቢውን ጨምሮ መላው ሻም ሀገር በረካ እንዳለበት በግልጽ በቁርአን ላይ እንዲህ አስቀምጦልናል።
بسم الله الرحمن الرحيم.
سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير.
ያ ባሪያውን ከተከበረው መስጂድ ወደዚያ ዙሪያውን ወደ ባረክ ነው ወደ ሩቁ መስጂድ በሌሊት ውስጥ ያስኬደው ጌታ ጥራት ይገባው። ከተአምራቶቻችን ልናሳየው አስኬድ ነው። እነሆ እርሱ አላህ ሰሚው ተመልካቹ ነው። መስጂድ አል-አቅሷ 124,000 ነቢያቶች ተሰብስበው የሰገዱበትና የነቢያቶች ሁሉ አሻራ እንዲሁም በረካ ያለበት ትልቅና ውድ መስጂድ ነው። መስጂድ አል-አቅሷ ነቢያችን አለይሂ ሰላም ሲያርጉ ወይም ሚዕራጅ በሚያደርጉበት ጊዜ ሚርቃት ወይንም መሰላል ተዘርግቶላቸው መነሻ ያደረጉበት መስጂድ ነው። በሙስሊሞችና በአንቢያዎች እጅ ሲወርድ ሲወራረድ የቆየው ውዱ መስጂድ አል-አቅሷ በመጨረሻ በአይሁዶች እጅ ወድቆ ነበር። በሰይዱና ዑመር ኢብኑል ኸጣብ ጊዜ በአቡ ኡበይዳ ጦር መሪነት ጦራቸውን አሰልፈው ሰይዱና ዑመርንም ይዘው ከሂጃዝ ወደ ቤተል መቅዲስ ተጓዙ። በዚህም ዘመቻ ላይ ሁሉን ቻይ የሆነው የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ድልን አጎናጸፋቸው። ሰይዱና ዑመርም ቤቱል መቅዲስ በሙስሊሞች ቁጥጥር ስር ከሆነች በኋላ ወደ ሻም በመጓዝ የተከበረውና የተላቀው መስጂድ ላይ ሰገዱ። ቤቱል መቅዲስ በሙስሊሞች አመራር ላይ በነበረበት ወቅት የበኒ ኡመያ ነገስታት ላይ ሲደርስ መርዋን ኢብኑ ሐከም የተባሉ ኸሊፋ ቁበቱ ሶኽራን በመስጂዱ ላይ ገነቡት። በነገራችን ላይ ይህ የምንመለከተው መስጂድ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያቶችን ኢማም ሆኖ ያሰገዱበት አይደለም። ትክክለኛው አጠገቡ ያለው ይህ የምትመለከቱት መስጂድ ነው። ቁበቱ ሶኽር የምንለው ይህ ቁባ የተገነባውም በበኒ ኡመያዎች ዘመነ ኸሊፋነት ነው። በመጨረሻም የአባሳዊያን ነገስታቶች ላይ በድጋሚ ከሙስሊሞች እጅ በመውጣት አይሁዶች 95 ዓመታቶችን ተቆጣጥረውት ቆይተዋል። ሙስሊሞችም በእነዚህ ዓመታቶች ውስጥ ሲጨቆኑና ሲዋረዱ አሰቃቂ መከራዎችንና እጅጉን መሪር ግፍ አሳልፈዋል። ግና የኡማው ነገር የሚያሳስባቸውና የሚያስጨንቃቸው የነቢዩን ፈለግ የተከተሉ ታላላቅ ሰዎች ነበሩ። በእነዚህ አሰቃቂ ዘመኖች ሳቅ መሳቅ ቀርቶ ትዝ የማይላቸው ታላቁ መሪ አሸሂዱ ወልዩላህ ኑረዲን ዘንኪ ናቸው። እርሳቸውም የጀግናውና የአይደፈሪው የሱልጣን ሶላሁዲን አልአዩቢ አጎት ናቸው። ሸኽ ኑረዲን ዘንጊ የሙስሊሞች የፍትህ ጉዳይ እጅጉን ያሳስባቸው ነበር። በመሆኑም የሙስሊሞች ንብረት የሆነውን ቤቱል መቅዲስን ለማስመለስ እየጣሩ ብዙ መረቦችን ዘርግተው ነገር ግን ሳይጨርሱት የአላህ መሺአ ሆኖ ወደ ማይቀረው ዓለም ወደ አኺራ ተሸኙ። ይሁን እንጂ የእነሱን መንገድ የተረዱት ሶላሁዲን አልአዩቢ ከሚገመተው በላይ የጀመሩትን መንገድ ከማስኬድን ባሻገር የሙስሊሞችን አንድነት ካጠናከሩ በኋላ ወደ ቁድስ በመዝመት ቁድስን ነጻ አወጡ። ይህ ብቻ ሳይሆን የተውሂድ ባንዲራ እንድትውለበለብ አድርገው የሙስሊሞችን አንገት ቀና አድርገዋል። ሶላሁዲን አልአዩቢ ቤተል መቅዲስን ነጻ ካወጡ በኋላ ለብዙ ዓመታቶች በሙስሊሞች አስተዳደር ጥላ ስር ቆይቷል። ነገር ግን አይሁዳኖች በመደራጀት ፍልስጤሞችን ከዚህች ከተባረከች ምድር ለማስወጣት ለረጅም ጊዜ ሙከራ ቢያደርጉም ሲከሽፍባቸው ቆይቷል። ለዚህም የሙስሊሞች አመራርና አንድነት ትልቅ ሚና ተጫውቷል። ነገር ግን ሴራ በመሸረብ ተወዳዳሪ የሌላቸው አይሁዶች ቁድስን በእጃቸው ለማስገባትና ነዋሪዎቿንም በባርነት ቀንበር ውስጥ ለመጣል ሁሌም አዳዲስ ስልት ሲነድፉ በመቆየታቸው የዑስማንያ ስርወ መንግስት አንዱ አካል በሆነው ሱልጣን አብዱል ሐሚድ ዘመን የተለያዩ የፖለቲካ ውዥንብሮችን በመፍጠር ቁድስ እንዲሰጣቸው ሱልጣኑን ጠይቀውና ተደራድረው ነበር። ሱልጣን አብዱል ሐሚድ ግን ቁድስ የሙስሊሞች ሀቅ እንጂ የግሌ አይደለችም፣ የሙስሊሞችን ሀቅ ሰጥቼ የውመል ቂያማ ምን እመልሳለሁ? በህይወት እያለሁ የሙስሊሞችን መሬት አትወስዱም፣ በዚህም አልደራደርም በማለት ተስፋ አስቆራጭ መልስም መለሱላቸው። መሰሪዎቹ አይሁዳኖች የዑስማንያ ባለስልጣኖች መውደቅና ቁድስን ማስመለስ ትልቁ ዓላማቸው ነበር። አላህ እንዲህ ይላል፣
لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون።
አይሁዶችንና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ የበረቱ ሆነው በእርግጥም ታገኛለህ ብሎ አላህ ሱብሓነሁ ወተዓላ እንደገለጻቸው የሙስሊሞችን አንድነት ለመበታተን ሌት ተቀን በመልፋት ጠላቶችና ተቀናቃኞችን በማደራጀትና ከውስጥም ከውጭም ሆነው በመዋጋት ሱልጣን አብዱል ሐሚድን ከጣሉ በኋላ ቁድስን በቁጥጥራቸው ስር አድርገው በፍልስጤም የሚኖሩ ሙስሊሞችን በማሰቃየትና በመግደል አሁን እስካለንበት ወቅት ድረስ ሰብአዊ መብታቸውንና ክብራቸውን እየተጋፉ ይገኛሉ። በሙስሊሞች ዘንድ ትልቅ ቦታ ያለው ቁድስ በአይሁዳኖች አሰቃቂ ተግባር ምክንያት በሁሉም አቅጣጫ ይመጡ የነበሩ ምዕመናን ከመሄድ ታግደዋል። ፍልስጤም ብዙ በደሎች እየተፈጸመ ያለባት የሙስሊሞች ሀገር ስትሆን በእኛ በሙስሊሞች ዘንድም ትልቅ ቦታ ያላት የነቢያቶች ሀገር ነች። በፍቅርና በአብሮነት በዚህ በተከበረ ሰናይ ወር ለየት ያለ ድባብ የሚታይባት መተሳሰብና እንግዳ ተቀባይነት፣ በተለይም ቤቱል መቅዲስን ለመዘየርና በዚህ በተባረከ ቦታ ለመጾም ከተለያዩ ሀገር ለሚጎርፉ ሙስሊሞች ለየት ያለ አቀባበልና የዳበረ ውብ ባህል ነበራቸው። ዛሬ ላይ ግን በተፈጠረው ሰላም መደፍረስ ምክንያት እነዚህ ተግባራቶች ጎልተው እየታዩ አይደለም። ሀቅ ሁሌም ዘውታሪ ነውና አላህ ቁድስን ወደ ነበረችበት እንዲመልስልንና ሙስሊሞች በሀገራቸው ላይ በሰላም እንዲኖሩ በተለያዩ አህጉራት የሚኖሩ ምዕመናኖችም ቁድስን ያላንዳች ስጋት መዘየር ይችሉ ዘንድ የዘወትር ዱዓችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ደህና መጡ። ሰላም፣ ፍቅር፣ ደስታና ምቾት ለሁላችንም ይሁን። ቀስተ ደመና አረቢያን መጅሊስ በስፖንጅና ፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር ሲለግስ የቆየው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን እንካችሁ ይላል። የአረቢያን መጅሊሳችን ከእጅ ንክኪ ነፃ በሆነ ማሽን ቅርጽ የወጣላቸው ከመሆኑም በላይ በፈለጉት ትዕዛዝ በአጭር ጊዜ በምርጫው ልክ ማድረሳችን ደግሞ ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ውበት፣ ምቾት፣ ጥራትና አይነት ከቀስተ ደመና አረቢያን መጅሊስ። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤቴል ቢጫ ፎቅ አካባቢ ያገኛሉ። ስልክ 0930 917676፣ 0945 51 32 46። ቀስተ ደመና አረቢያን መጅሊስ።
ወደ ተመልካቾቻችን ከመስጂድ ቅኝት በኋላ ተመልሰን ተገናኝተናል። ዛሬ እንግዲህ የነበረው የመስጂድ ቅኝት በቤቱል መቅዲስ ላይ ያጠነጠነ፣ መስጂድ አልአቅሳ ላይ ትኩረት ያደረገ ነበረ ማለት ነው።
ቤቱል መቅዲስ የሚለው ምንድን ነው የሚለውን አጠር ባለመልኩ ያስገነዘበችን ይመስለኛል። ሁላችንም ተደስተንበታል። እንግዲህ ቤቱል መቅዲስ ሲባል የሚታወቅ የሆነ በረካ ያለው ትልቅ መስጂድ ሙስሊሞች ዘንድ ያኔ ከድሮ ጀምሮ የሚታወቅ ትልቅ የሆነ ቦታ ነው። ሐቂቀተን ያን ይህን ስንሰማው መዘየርን ያኔ አሁን ማሻአላህ አሊም ኸሚስ ነው፣ የዱዓም ለይል እንደመሆኑ መጠን፣ ረመዳንም እንደመሆኑ መጠን ማሻአላህ ያኔ በይቱል መቅዲስ ላይ የሚጨነቁ ሙስሊሞችንም የሚዞለሙ የሚበደሉ ሙስሊሞችንም አላህ ነጃህ እንዲያወጣቸው፣ ይህንን ያሉበትን ችግር እንዲያላቅቃቸው ያን ሁላችንም በዱዓችን ልናጋራቸው ይገባል። እንግዲህ የሙስሊም ሸእን እኮ አንደኛው ሙስሊም ሲቸገር ይህንኛውም ልክ እንደሱ ነው የሚቸገረው። ያኔ የሚያመውን ሰውዬ እንኳን ሲመለከት ይላሉ፣ የሚያመውን ሰውዬ ለመዘየር ሲሄድ ህመሙን ለማየት ባያመውም እንኳን ልክ እንዳመመው ሆኖ ይቅረብ ይላሉ ዑለማዎች። እየሳቀ ምናምን ሳይሆን የወንድሙ ህመም የእሱ ህመም ነውና ልክ እንዳመመው ሆኖ ይቅረብ ይላሉ ዑለማዎች። ከዚህ አንጻር ሐቂቀተን ከልባችን የመነጨ እንግዲህ የማንኛችን ዱዓ ተቀባይነት እንደሚኖረው አይታወቅም። ሁላችንም አሁን ባለንበት እንግዲህ ቤተል መቅዲስ ላይ ፍልስጤን ላይ ያሉት ወንድሞቻችንን ጌታችን ያኔ ሰላም አድርጋቸው፣ ሀገራችንም ያኔ ሰላም አሁን በምን ሐይሱ ያኔ በኡሙማን ያኔ ብዙ ሰላም የደፈረሰበት ነው። እንደው ለሀገራችንም ዱዓ ማድረግ ያስፈልጋል። ሰላም አላህ ያደርግልን እያለን ዱዓ ማድረግ መቻል አለብን።
ና እንግዲህ ወደ ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ኡስታዝ ወይም ደግሞ ሼክ መሐመድ ሰዒድ፣ በአሁኑ ሰዓት ያው ረመዳን ነው የምንገኘው። መግፊራው 10ሩ ቀናቶች ውስጥ ገብተናል። ተራዊሕ ላይ የሚነሱ ዱዓዎች አሉ በሀገራችን የታወቁ፣ خذ بيدي يا رسول الله፣ عليك ربنا بحسن الختام፣ ሌሎች ሌሎችም በአውራድ ማለት በተራዊሕ መሀል መሀል ላይ ተራዊሑን የሚያሳምሩ የሚያስውቡ ናቸው። እንደው እነዚህ ስለዚህ አንዳንድ ነገር።
ናም፣ እንግዲህ ረመዳን ላይ እንደመሆናችን መጠን እንግዲህ ሙስሊሞች ያኒ በተለያየ ኢባዳ ላይ ዘውትረው የሚሰሩበት የሆነ ወር ነው። ከነዛ መካከል ጎልተው የሚንጸባረቁበት ተራዊሕ ነው። ተራዊሕ ላይ ደግሞ ሀበሻ ለየትና ሸብረቅ የሚያደርገው ነገር ምንድን ነው? በየመካከሉ ላይ እረፍት ስላለ ነው እንደውም ተራዊሕ ተብሎ የተጠራውና እዛ ላይ ደስ ደስ የሚሉ ቀልባችንን ልናረጥብበት የምንችላቸው አዝካሮች አሉ። ሐቂቀተን ዑለማዎች ያኒ እንደ ሰይዱና ሸውንከይ አመደና አላሁ ቢአምዳዲሂ ያ አርሐመ ራሒሚን ይባላል መሰለን በአንዳንድ ቦታዎች ላይ፣ ሐታ እዚህም አዲስ አበባ የተለያዩ መሳጅዶች ላይ ይባላል፣ ወሎ ላይ ይባላል፣ በየያኒ መላው ኢትዮጵያ ላይ የሚባል የሆነ አዝካር አለ። ከነዛ መካከል ማዕናውን ሐታ የማያውቁት ሰዎች እንኳን እንዲሁ ሲባል እንደው በነገም እንደው እንደ ገደል ዛፍ ላይ እንዳለች ይወዘውዛቸዋል። ምርቃናው ደስታው አንጀትን ረጠብ የሚያደርግ አዝካር ነው። ማዕናውንም ስናየው መሰለን ربنا ظلمنا أنفسنا وإن لم تغفر لنا لنكونن من الخاسرين። ያኒ ማዕናው ራሱ ያኒ ሩህ ላለው ሰው የሚያባባና ወደ ተቅዋ ወደ ኹሹዕ የሚገፋፋ የሆነ ነው። ጌታችን ሆይ እኛ ራሳችንን በድለናል፣ ማረን። አንተም ማትምረን ከሆነ ማን ይምረናል? ከኸሳሪዎች ነገ እንሆናለን ነው የሚለው አዝካራቸው መካከል ላይ ማለት ነው። እና عليك ربنا የሚለው ላይ ብናይ መሰለን ሌሎችም ላይ እንደዚሁ ተወሱላቶቻቸው ላይ بصحب الرأس الأكبر أبي بكر وعمر وعثمان وحيدر وباقي المبشرين እንዲህ ስማቸው ብቻ መጠቀሱ እዛ ተራዊሑ ላይ ሐቂቀተን ደስ የሚል የሆነ ድባብ አለውና በነዚህ በነዚህ ይሁንብህ አንተ ማረን እያሉ ዱዓ የሚያደርጉት ነው። ይህንን ወይም ቢድዓ ወይም ደግሞ ልክ ያልሆነ መስሎ የሚያዩትም ሰዎች አሉ። ነገር ግን ይሄ ሐቂቀተን እንደዛ አይደለም። ይሄ ዚክር ነው። ألا بذكر الله تطمئن القلوب፣ ቀልብ ትረጋጋለች በዚክር። እና ከዚህ የመነጨ ነው። አስሎ እንደ ዑለማዎቻችን ቀደም እንዳይበላሽ እንደውም ሲነኩት እንደ ሽቶ እንደ አምበር እንደ ሚስክ እንደው እየሸተተ እንዲሄድ አድርገው ነው ያበጁት። እና ያብስ እያማረ እያማረ ከአመት አመት እያማረበት የሄደ ነገር ነው። እንግዲህ ረመዷናችን በዚሁ መልኩ ሐቂቀተን ቀልባችን ሰብሰብ አድርገን ዱዓ እያደረግን ተራዊሕ የምንል በስምንት አንወጣም፣ ሙሉውን እየሰገድን በአመት የሚመጣ አንድ ጊዜ በአመት የሚመጣ እድል ነው። ያኔ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እንደገለጹት ማለት ነው። ረመዳንን ያክል እድል አግኝቶ እኮ ያላ ይሄን ምህረትን ያላገኘ ሰው ይሄን እንደራቀ ይቅር እኮ ነው ያሉት። ቡዕደን ሊመን አድረከ ረመዳን ወለም ዩግፈር ለህ። ሊዛሊከ ሁላችንም ይሄን እሳቤ በማድረግ አሁን ደግሞ ምህረት የምንማርበት ምህረት አላህ ለባሪያዎች የሚምርበት ቀናቶች ላይ ነው ያለነው። ሁላችንም ያ ረብ ወንድሞችንም ራሱ ለራሱ ብቻ ሳይሆን ሙእሚን ወንድሞቻችንም ማርልን እያሉ ዱዓ የሚደረጉበት ነው።
ና እንግዲህ አሁን ከተራዊሕ ጋር የተነሳው እኔ ሁልጊዜ የሚገርመኝ ነገር ምንድን ነው መሰላችሁ? አሁን ረመዳን ሲገባ ዒባዳ የሚበዛበት፣ ዚክር የሚበዛበት፣ ሶላት የምናበዛበት፣ ቁርአን መቅራት የምናበዛበት ላይ እንደው ረክዓ ቁጥር ላይ ክርክር ነው ይነሳል። እኔ ለራሴ ይገርመኛል በጣም። ለምን እንደው ማንሳት ነበረብን ወይ? ነቢዩ ሰለላሁ ዐለይሂ ወሰለም صلاة الليل مثنى مثنى ብለዋል። ይህ በቂ ነው። የሌሊት ሶላት ተራዊሕ ከሌሊት ሶላቶች መካከል አንዱ ነው። ስለዚህ مثنى مثنى ሁለት ሁለት ነው የሚሰገደው አሉ። ገደብ አላስቀመጡም። ስለዚህ አንድ ሰው የሌሊት ሶላት መስገድ የፈለገ ጊዜ ሺህ ሚስገድ እነ ራቢዓት አልዓደውያ እኮ ሰይደት ራቢዓት አልዓደውያ እስከ 1000 ረክዓ ይሰግዱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም 11 በብዛት ይሰግዱ ነበረ። ነገር ግን ከዛ ተጨማሪ ተገኝቷል ማለት ነው። የሶላት ረክዓተይን ረክዓተይን እየጨመሩ መሄድ የሚወደድ እንጂ የሚጠላ ነገር አይደለም ማለት ነው። ወደ ተመልካቾቻችን በዚህ አጋጣሚ እንግዲህ ኸሚሳችን በዚህ መልኩ አስውቦ ወደ እናንተ ፕሮግራማችንን እንድናደርስ ያደረገን ቀስተ ደመና የአረቢያ መጅሊስ ነው። ቀስተ ደመና የአረቢያ መጅሊስ አድራሻው ሁለት አድራሻዎች አሉት። መርካቶ ጣና ገበያ ሁለተኛ ፎቅ፣ እንዲሁም ደግሞ ቤተል ቢጫ ፎቅ አካባቢ በ0930 91 76 76 እንዲሁም ደግሞ በ0945 51 32 46 ብትደውሉ አሪፍ አሪፍ የሆኑ አረቢያን መጅሊሶችን ታገኛላችሁ ይላችኋል። እኛም በዚህ አጋጣሚ ለቀስተ ደመና አረቢያን መጅሊስ በጣም እናመሰግናለን፣ ስፖንሰር ስለሆነን ማለት ነው። ስለዚህ ውድ ተመልካቾቻችን ይህንን ካልን ዘንዳ አሁን ቀጥታ የምናልፈው ወደ መጨረሻ ፕሮግራማችን ይሆናል። የመጨረሻ ፕሮግራማችን የታላላቆችን በወፍ በረር የተሰኘው መሰናዷችን ነው። በዛሬው መሰናዷችን ማንን ነው የምናነሳው? አልኢማሙ አልጁወይኒ ናቸው። አልኢማሙ አልጁወይኒ ማን ናቸው የሚለውን፣ ኢማሙል ሐረመይን ማን ናቸው የሚለውን በአጭር ዳሶ የሚመለስ ፕሮግራም ይሆናል ማለት ነው። ስለዚህ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። እንደዚህ ያስዋበን ቀስተ ደመና አረቢያን መጅሊስ ነው። አሁን በቀጥታ ወደ ፕሮግራማችን እናልፋለን። አብሮነታችሁ ከኛ ጋር ይሁን።
قلوب العالمين على المعالي وأيام الورى شبه الليالي أيثمر غصن أهل الفضل يوما وقد مات الإمام أبو المعالي ተብሎላቸዋል። በ419 ዓመተ ሂጅሪያ ሙሐረም 8 ላይ የተወለዱት ታላቅ ዓሊም ኢማሙል ሐረመይን አልኢማሙ አልጁወይኒ ረሒመሁላህ። ሙሉ ስማቸው ዓብዱልመሊክ ብኑ ዓብድላህ ብን ዩሱፍ ብን ሙሐመድ አልጁወይኒ ይባላሉ። ጁወይን በድሮዋ ፋርስ በአሁኗ ኢራን ነይሳቡር ከተማ አካባቢ የምትገኝ መንደር ናት። በመዝሀብ ሻፍዒ በዓቂዳ ደግሞ አሽዓሪ የሆኑት ኢማሙል ሐረመይን በዕልሙ ዘርፍ እጅግ የተካኑና የተረጋገጠላቸው እውቅ ዓሊም ሲሆኑ በዚህም ምክንያት ዲያኡዲን የሚል ቅጽል ስም ተሰጥቷቸዋል። የዲን ብርሃን እንደማለት ነው። የፊቅህ ትምህርታቸውን ከአባታቸው የተከታተሉት ጁወይኒ አባታቸው ገና በለጋ ዕድሜያቸው ጀምሮ በልጃቸው በሳል አእምሮና እውቀትን የመቀበል ትጋት በእጅጉ ይደመሙባቸው እንደነበር መዛግብቶች ያስረዳሉ። ይህ ትጋታቸውም ታዲያ በዕልሙ ዘርፍ ግንባር ቀደም ተጠቃሽ እጅግ ዝነኛ ከሚባሉ ታላላቅ ዑለማዎች ተርታ እንዲሰለፉ አድርጓቸዋል። በመሆኑም ለኡሱል አልፊቅህና ዕልም አልከላም ለትክክለኛው ተውሂድ ከፍተኛ ጥንቃቄና ትኩረት በመስጠት አንቱታን አትርፈዋል። ጁወይኒ ገና 20ዎቹ ዕድሜ ላይ ሳሉ ውድ አባታቸውን ታላቁን ሼኽ በሞት ቢያጡም ነገር ግን የነበራቸው ጥልቅ እውቀት የአባታቸውን ቦታ ተክቶ ከመስራት አላገዳቸውም ነበር። ሆኖም ግን ገና ያልጨረሷቸው ዕልሞች ስለነበሩ በታላቁ ኢማሙ አልበይሃቂ ስም ወደ ተሰየመው የዕልም ማዕከል በመመላለስ በወቅቱ ከነበሩት ታላቅ ዓሊም አቡልቃሲም አልኢስካፍ አልኢስፍራይኒ ዘንድ ሌት ተቀን ሳይሉ ዕልማቸውን ይከታተሉ ነበር። እንደውም ዓብዱልጋፊር አልፋሪሲ የተባሉት ዓሊም የጁወይኒዬን ዕልም የመቅሰም ፍቅር ሲናገሩ كان يصل الليل بالنهار في التحصيل፣ ጁወይኒ ዕልም በመማር ሌሊቱን ከቀን ጋር ያገናኙት ነበር ብለዋል። አልጁወይኒ ቀጥሎ የተጓዙት ወደ ሒጃዝ መሬት ሲሆን በሒጃዝም በርካቶች ከዕልማቸው ወስዷል። በተከበረችው መካ ውስጥ በማስተማር ለ4 ዓመታት የቆዩት ጁወይኒ በተጨማሪም በመዲና ዕልም በማቅራትና ፈትዋ በመስጠት የተወሰነ ጊዜ ቆይተዋል። በሁለቱም ሐረሞች ዕልም በማስተማር ላይ በመቆየታቸው ምክንያት ታዲያ የሁለቱ ሐረሞች ኢማም ወይም ኢማሙል ሐረሜን በሚል ቅጽል ስም ተጠሩ። ከዚያም ኢማሙል ሐረሜን ወደ ነይሳቡር በመመለስ ለ30 ዓመታት ዕልም ማስተማራቸውን ቀጠሉ። ከአባታቸውና ከሌሎች ታላላቅ ዑለማዎች ዕልም የተማሩት ኢማሙል ሐረሜን ረሒመሁላህ ስለ እርሳቸው ታላቅነት በርካቶች ጽፈዋል። ከእነዚህም መካከል ዓብዱልጋፊር አልፋሪሲ አንዱ ሲሆኑ إمام الحرمين فخر الإسلام إمام الأئمة على الإطلاق حبر الشريعة المجمع على إمامته شرقا وغربا። ኢማሙል ሐረመይን ማለት የኢስላም ኩራት፣ የኢማሞች ኢማም፣ ሸሪዓን ማለትም ፊቅህን አዋቂ፣ በምስራቅም ሆነ በምዕራብ ስለ ኢማምነታቸው የተስማሙባቸው ናቸው ብለዋቸዋል። አልሐፊዝ አቡ ሙሐመድ አልጁርጃኒ በበኩላቸውም هو إمام عصره ونسيج وحده ونادرة دهره قليل المثل في حفظه وشأنه ولسانه፣ የዘመኑ ኢማም፣ ክፍተቶችን የሞሉ የዘመኑ ክስተት፣ በሒፍዝ በአጠቃላይ ነገራቶቻቸውና በአንደበተ ርቱዕነታቸው መሰል የለሽ ነበሩ ሲሉ አሞካሽተዋቸዋል። ጊዜያቸውን ዕልም በመማርና በማስተማር ያሳልፉ የነበሩትና በርካቶችን በዕልማቸው የጠቀሙት ኢማሙል ሐረመይን በነበራቸው አጭር የህይወት ቆይታ በርካታ ኪታቦችን በማዘጋጀት ለኡማው እንሆ ብለዋል። ከኪታቦቻቸውም መካከል አልኢርሻዱ ፊል ከላም፣ አልኢርሻዱ ፊል ኡሱል፣ አልአሳሊቡ ፊል ኺላፊያት፣ አልአሳሊቡ ፊል ኺላፊያት፣ አልቡርሃኑ ፊ ኡሱል ልፍቅህ፣ አልቡልጋህ፣ التحفة في أصول الفقه، التلخيص، تفسير إمام الحرمين، كتاب في علم التفسير عن معنى نظم القرآن، التقريب في الفروع، تلخيص لكتاب التقريب، الرسالة النظامية في الكلام، الشامل في أصول الدين، شفاء الغليل في بيان ما وقع في التوراة والإنجيل من التبديل، غياث الأمم في اجتياث الظلم، العقيدة النظامية، الكافية بالجدل، لباب الفقه، لمع الأدلة، مدارك العقول، مغيث الخلق في اختيار الأحق የተሰኙት ይጠቀሳሉ። ይህን ሁሉ ኪታቦችን ያዘጋጁት ኢማሙል ሐረመይን ባጋጠማቸው ህመም ምክንያት በ478 ዓመተ ሂጅሪያ፣ በ478 ዓመተ ሂጅሪያ ረቢዑ ታኒ 25ኛው ምሽት ላይ በተወለዱ በ59 ዓመታቸው ወደ አላህ ዝነት የተሻገሩ ሲሆን የተቀበሩትም በኢራን ነይሳቡር ውስጥ ነው። የተቀበሩትም በኢራን ነይሳቡር ውስጥ ነው። አላህ በደጋጎች ይሁንበት፣ ሀገራችንን ሰላም ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እንኳን ደህና መጡ። ሰላም፣ ፍቅር፣ ደስታና ምቾት ለሁላችንም ይሁን። ቀስተ ደመና አረቢያን መጅሊስ በስፖንጅና ፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር ሲለግስ የቆየው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን እንካችሁ ይላል። የአረቢያን መጅሊሳችን ከእጅ ንክኪ ነፃ በሆነ ማሽን ቅርጽ የወጣላቸው ከመሆኑም በላይ በፈለጉት ትዕዛዝ በአጭር ጊዜ በምርጫው ልክ ማድረሳችን ደግሞ ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ውበት፣ ምቾት፣ ጥራትና አይነት ከቀስተ ደመና አረቢያን መጅሊስ። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤቴል ቢጫ ፎቅ አካባቢ ያገኛሉ። ስልክ 0930 91 76 76፣ 0945 51 32 46። ቀስተ ደመና አረቢያን መጅሊስ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከታላላቆችን በወፍ በረር ከተሰኙ ፕሮግራማችን ተመልሰን መጥተናል። የዛሬው ታላላቆቹ ወፍ በረር ላይ ያየናቸው ታላቁ ዓሊም ተቅዩላህ፣ ያኒ አላህን ስብሓነሁ ወተዓላ የሚፈሩ፣ ዛሂድ የሆኑ፣ በጣም የእውቀታቸው በጣም ሰፊ፣ እንደ ውቅያኖስ ሰፊ የሆኑት ታላቅ ዓሊም ኢማሙል ሐረመይን አልጁወይኒይን ነው የተመለከትነው። እንግዲህ ኢማሙል ሐረመይን አልጁወይኒ ማን ናቸው የሚለውን ትርክቱ ላይ ጠቅለል ተደርጎ ተገልጾልናል። ዑለማዎችም ስለነሱ ጥሩ ጥሩ ነገራቶችን ይናገራሉ። እንዲሁ ከነዛ መካከል ምሳሌ አልኢማሙ ሽራዚ ተንቢህን የጻፉልን ማለት ነው። ኡሱልን በመጻፍ ላይ የሚታወቁት ታላቁ ሚን አስሐቢል ውጁህ ናቸው፣ ሻፍዕያ መዝሀብ ላይ ማለት ነው። እነሱ ምን ይላሉ ሲናገሩ፣ ያኒ ሲጠሯቸው ራሱ ምን ብለው ነው? ያ ሙፊድ አልመሽሪቂ ወልመግሪብ፣ አንቱ ምዕራብንም ምስራቅንም ያጣቀምኩት አሊም ሆይ ብለው ነው የሚጠሯቸው። እንግዲህ ከኢማሙ ሽራዚ አንደበት ይሄ መውጣት ማለት ምን ያክል ትልቅ ሰው እንደሆኑ ያስረዳናል። እንግዲህ እዚህ ደረጃ ላይ ሲደርሱ ያኔ ዝም ብሎ ስላደጉ ሳይሆን በደንብ ወላጆቻቸው በደንብ ስላሳደጓቸው፣ ከህፃንነታቸው ጀምሮ በዒልም ስላደጉ ነው። የእነሱን ፈለግ የምንከተል መሆን መቻል አለብን።
ናም፣ እንግዲህ ያው የዛሬው የታላላቆችን በወፍ በረር መሰናዶ ተረኛ የነበሩት አልኢማም አልጁወይኒ ናቸው። ያው መሻይኾቻችን አሁንም እያነሳናቸው ነው። እንቀጥላለንም ኢንሻአላህ። ከባህር ማዶም እየተሻገርን ያለ ነው። አሁን ወደ ሀገራችንም ደግሞ ተመልሰን ደግሞ በወፍ በረር የምንቃኛቸው ነው የሚሆነው ኢንሻአላህ ተዓላ። በዚህ አጋጣሚ ረመዳን ስለሆነ ያለ ነው፣ መሻይኾቻችን በዚህ ወር በጣም ትልቅ ትኩረት ይሰጡታል። በነገራችን ላይ ኡስታዝ መሐመድ ሳዒድ፣ ምክንያቱም ረመዳን በአመት አንድ አንድ ጊዜ የሚገኝ ወር ነው ማለት ነው። እንግዲህ ይህንን ወር የሚያገኘው ይኖራል፣ የማያገኘው ይኖራል። እንግዲህ በቅርብ የምንላቸው ወዳጆቻችን፣ ሼኾቻችን በቅርቡ የተለዩን አሉ። አምና ረመዳን እኛ ጋር የነበሩ ለአሁኑ ረመዳን አንድ ወር ቀርቷቸው ሲቀራቸው በቃ የተለዩን፣ አሁን ለዘንድሮ ረመዳን ሳምንት ቀርቷቸው የተለዩን፣ አንድ ቀን ቀርቷቸው የተለዩ በጣም በርካታ ሰዎች ይኖራሉ ማለት ነው። ስለዚህ ይህንን መሻይኾቻችን በጣም ትኩረት ሰጥተው ረመዳንን ይጾሙታል፣ ትኩረት ሰጥተው ያከብሩታል። ማለት ማክበር ሲባል ሐቁን ጠብቀው ማለት ነው፣ ይጾሙታል ማለት ነው።
ይሄ እንግዲህ በአመት አንድ የሚመጣ እድል ነው። አንዳንድ የአላህ ሱብሓነሁ ወተዓላ የሆኑ እድሎችን ያመቻችልናል። በአጭር ጊዜ ብዙ ነገራቶችን ማሰራት የምንችልበት ልክ እንደ ረመዳን ያሉ ወራቶችን ማለት ነው። እንግዲህ አንድ ሰው እንደ ንያው እንደ ጥንካሬው እስከ 700 ድረስ የሚባዛበት ነው አጅሩ። ለዚህም ዑለማዎች መሸይኾቻችን ሀገራችንም ላይ ስናይ በጣም ጠንክረውና ሌሊቱም ቁርአን ሲቀሩ እያደሩ ከፊሉን ሶላት ቂያመ ሌይል ሆነው እየሰገዱ የሚያድሩበት ላይ ትንሽ ብቻ ነው የሚተኙት፣ አታቀንም ላይ ራሱ ማለት ነው፣ ጀሰዳቸው መቋቋም እንዲችል ብቻ እና በዚህ አይነት መልኩ ጠንክረው ነው የሚሰሩት። ነቢዩና ሙሐመድም ዓለይሂ ሰላቱ ወሰላም ሐታ እንደው በተሰደቁም ራሱ ስናያቸው በሌላውም ወር ላይ ካነ አጅወደ ናስ ይላሉ፣ ሰዎች ሁሉ ቸር ነበሩ። ግን أجود ما يكون في رمضان ይላሉ። በጣም ደግሞ ለተሰደቅም ሆነ በተለያየ ዒባዳ ላይ ጠንክረው በጣም የሚጠነክሩበት ወር የረመዳን ወር ነው ይላሉና ስለዚህ የሷሊሆች የነቢያችንን ዓለይሂ ሰላቱ ወሰላም ፈለግ ከመከተል አንጻር ጠንክረን አሁን ያኔ ሳንዳከም እንግዲህ አኪድ ያኔ ጾሙ ጋር ረሃቡ ጋር ሲበላ የከረመ እንጂ ትንሽ ድካም ሊያጋጥም ይችላል። ነገር ግን ቆፍጠን ብለን ጠንከር ብለን የሷሊሆችን መንገድ በመከተል ችኑ የቀረችውን አላህ ባርክልን ያለፈውንም ተቀበለን እያልን ማሳለፍ መቻል አለብን። ያው ሁላችንም አላህ የተባረከ ረመዳን አላህ ያርግልን፣ አላህ ይቀበለን።
አሚን። እንግዲህ ውድ ተመልካቾቻችን እንዲህ እንዲያ እያለን ፕሮግራማችንን ወደ ማጠናቀቁ ተቃርበናል። አብረናችሁ የነበር ነው እኔ መሐመድ አረብ አብዱራህማን ከኡስታዝ መሐመድ ሰዒድ እና ከባልደረባችን ሐናን ሻፊ ጋር በጋራ በመሆን ነው። እንዲሁም ደግሞ የስቱዲዮ ባለሙያዎቻችንም ፕሮግራሙ ወደ እናንተ ይደርስ ዘንድ የበኩላቸውን አስተዋጽኦ አበርክተዋል። ይህንን ፕሮግራም ውብ እንዲሆን ያሳመረልን የቀስተ ዳመና የአረቢያን መጅሊስ ነው። ቀስተ ዳመና የአረቢያን መጅሊስ ምርቶቹን መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ደግሞ ቤተል ቢጫ ፎቅ አካባቢ ያገኙታል። ውድ ተመልካቾቻችን በ0930 91 76 76፣ በ0945 51 32 የመጨረሻ ደግሞ 46 ብላችሁ ብትደውሉ በቀጥታ ትዕዛዝ ብታዟቸው በጣም እንደዚህ የሚያማምሩ አረቢያን መጅሊሶችን ሰርተው
ቤትንም የሚያስውቡ እንደዚሁ ለመቀመጥ ምቹ የሆኑ መቀመጫዎች
ምቹ የሆኑ በጣም ነው የሚመቸው። እንደዚህ ያሳምረን ቀስተ ደመና አረቢያን መጅሊስን በእጅጉ እያመሰገንን እንሰናበታችኋለን። አብራችሁን ስለቆያችሁ፣ እኛ ጋር ስለነበራችሁ፣ ፕሮግራማችንን ስለታደማችሁ በእጅጉ እያመሰገንን በቀጣይ በሌላ ፕሮግራም እንደተለመደው እንጠብቃችኋለን። እስከዚያው ግን ረመዳናችሁን ያማረ፣ ሌለተል ጅሙዓችሁም ደግሞ የሰመረ እና የእስቲጃባ ሌሊት አላህ አድርግላችሁ እያልን እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
እንኳን ደህና መጡ። ሰላም፣ ፍቅር፣ ደስታና ምቾት ለሁላችንም ይሁን። ቀስተ ደመና አረቢያን መጅሊስ በስፖንጅና ፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር ሲለግስ የቆየው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን እንካችሁ ይላል። የአረቢያን መጅሊሳችን ከእጅ ንክኪ ነፃ በሆነ ማሽን ቅርጽ የወጣላቸው ከመሆኑም በላይ በፈለጉት ትዕዛዝ በአጭር ጊዜ በምርጫው ልክ ማድረሳችን ደግሞ ልዩ ያደርገናል።
በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ውበት፣ ምቾት፣ ጥራትና አይነት ከቀስተ ደመና አረቢያን መጅሊስ። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤቴል ቢጫ ፎቅ አካባቢ ያገኛሉ። ስልክ 0930 917676፣ 0945 51 32 46። ቀስተ ደመና አረቢያን መጅሊስ